የሰው ብቃት አልወጣም። ለምሳሌ በየቀኑ አንድ ጸሐፊ በየቀኑ አለቃዋ ሲገናኝ የዋለውን ስልክ፣ የሰጠውን መፍትሄ፣ የቀረበውን አቤቱታ አንዳንድ ገጽ መርጣ ጠቃሚውን ብቻ አቤቱታ ቀረበለት፣ በ3 ደቂቃ ውስጥ መፍትሄ ሰጠ፣ ቀረበለት፣ መልስ አልሰጠም። አቶ እከሌ ሊያናግሩት መጥቶ የለም ብሎ አስመለሰ፣ ስብሰባ ነኝ አስባለ ምናምን ብላ ብትጽፍ በአመት ውስጥ 365 ገጽ ጸሐፊዋ ያቺ የምትንቋት ማለት ነው የማታውቀዋ 365 ገጽ የየዕለት ታሪክ ጻፈች። ከሱ ውስጥ አይረባም እንደው ግማሹ garbage ነው ብትሉ ግማሹን ብቻ ብንወስድ 100 ምናምን ገጽ መጽሐፍ ወጣ። ያቺ ጸሐፊ በየዓመቱ አንዳንድ መጽሐፍ የሚያወጣ ብቃት አላት፣ ግን አትጠቀምበት፣ አይወጣም። ከምናየው ከምንታዘበው ነገር ወደ ትውልድ የሚሸጋገር ቢኖር በጣም በርካታ እውቀት እናንተ ውስጥ አለ። አንድ ጥናት ተደርጎ በዓለም ላይ ትልቁ ጭንቅላት ያለበት ሀገር የት ነው የሚል ጥናት ነበር እና ክርክር ተነሳ። ግማሾቹ Jew ነው በጣም ትልቁ ጭንቅላት ያለው እስራኤል ሀገር ነው፣ እነሱ እኮ በጣም ተንኮለኞች ናቸው፣ ጭንቅላታቸው sharp ነው የሚል ተከራካሪ ኃይል። ሌላው ደግሞ no ቻይና ናት፣ ምክንያቱም 1.5 ቢሊዮን ህዝብ አላት፣ ጭንቅላት ቢደመር ትልቁ ያለው እዛ ነው አለ። ሌላው ደግሞ no አሜሪካ ነው ያለው፣ innovative ናቸው፣ በጣም የመፍጠር አቅም ስላላቸው ትልቁ ጭንቅላት ያለው አሜሪካ ነው አለ። የጥናቱ finding የሚያሳየው ግን ትልቁ ጭንቅላት ያለው መቃብር ውስጥ ነው። ሰው ይዞት ይወለዳል፣ ይዞት ይመለሳል ሳይገለገልበት። የተሰጠውን ብቃት ትላልቆቹ አሁን የዓለም best የሚባል ሳይንቲስት maximum 10% ነው ጭንቅላቱን ያወጣው፣ 90% ይዞ ሄዷል። እኔማ አንዷ አልወጣችም ገና። እናንተ ውስጥ ያለው ግግር፣ እናንተ ውስጥ የማይታየው ግግር እንኳን የጎረቤት ሰው እንኳን ጓደኛ እናንተም ስለማታዩት፣ ለዚህ ነው ሰው ድመት ነህ ጦጣ ነህ ምናምን እያለ የሚያንኳስስ። አንተ ውስጥ ያለውን ትልቁን ተራራ አያየው። እንኳን እሱ አንተም አላየኸውም። ብታየው ኖሮማ ዶሮ አይደለሁም ጦጣ አይደለሁም አንበሳ ነኝ ትል ነበር። Not individually, collectively ኢትዮጵያ የሚሰደዱባት ሳይሆን የሚሸሿት ሳይሆን የሚመጡባት ሀገር ናት ብለን እናስብ ነበር። ውስጣችን ያለውን ጸጋ ስለማናቅ እንዲሁ ስንዘረፍ እንኖራለን ማለት ነው። ሌላ አሉታዊ thinking ወይም negative አስተሳሰብ የሚባለው ሁሉም ነገር በቀና መንገድ እየሄደ አልፎ አልፎ ሰዎች ተነጥለው በተቃርኖ ያያሉ። በብዙ መንገድ ይታያል። ለአምስት ሰው የጣፈጠው ወጥ አንዱ አይጣፍጠውም። አምስቱ ሰዎች ጨው ብዙም sense ሳያደርጉ አንደኛው ጨው በዛበት ይላል። ስብሰባ ላይም በሰላም እያወራችሁ እያወራችሁ በመሃል የሆነ ሀሳብ ይመጣል። ታውቃላችሁ፣ በየቀኑ የሚያጋጥማችሁ ነገር ነው። ይሄ negative thinking ሁለተኛው መገለጫው no ነው። እባክህን ዛሬ ደብሮኛል፣ ደክሞኛል፣ ሄጄ ማረፍ ፈልጋለሁ ስትሉ አለቃችሁን አይቻልም ይላል። ግን ሰው creative zone እና critical zone የሚባል አለ። ለምሳሌ ሌሊት 11 ሰዓት ተነስቶ ማጥናት የሚችል ሰው 11 ሰዓት ተኛና ማታ ማታ አጥና ብትሉት ምንም አይገባውም። ያው ታውቁታላችሁ ስትማሩ። አንዳንዱ ሰው ከጓደኛው ጋር እያወራ ማጥናት ይቀናዋል። አንዳንዱ ብቻውን ካላጠና አይገባውም። ብታቀያይሩት አይሆንም። Creative zone ላይ ያለን time እና ሁኔታ መቀያየር አይቻልም። Because everything is time and space። ሁሉ ነገር ጊዜና space ነው። ለምሳሌ 10 ብር የዛሬ ወር የዛሬ ዓመት 10 ብር እና ዛሬ 10 ብር መርካቶ ላይ እኩል ናቸው እንዴ? 10 10 ነው፣ ብር ብር ነው፣ መርካቶ መርካቶ ነው። ግን because of time ብቻ value ይቀንሳል። በጊዜ ደግሞ ብናየው የ10 ብር ዛሬ አዲስ አበባ ላይ እና ኬንያ ላይ ወይም አሜሪካ ላይ እኩል ነው እንዴ? 10 ብር ራሱ ያው አዲሱ 10 ብር ቦታ በመቀያየሩ ምክንያት value ይወጣል ይወርዳል። ሰው ደግሞ እናስብ። አሁን ትልቅ ሰው ኢትዮጵያ ውስጥ ትልቅ የሁላችን መሪ የሆነ ትልቅ ሰው ሜክሲኮ ላይ walk ሲያደርግ ብናገኘው እንዴ ሀገራችን መሪ ናቸው ሁሉ ሰው ቀና ብሎ ያያል፣ ግማሹ ፎቶ ያነሳል፣ ቀልጣፋው ደግሞ ፎቶ እነሳ ምናምን ይላል። ታውቃላችሁ።
በቲቪ የሚታይ የሚታወቅ ሰው ነው አዲስ አበባ ላይ። እሱን ሰውየውን ብድግ አድርገን ኒውዮርክ ታይምስ ስኩዌር ብናስቀምጠው nobody በቃ ዞር ብሎ የሚያየው ሰው እንኳን የለም። በአንድ ጊዜ በአንዲት ቀን በቃ ማንነቱ እንኳን አይታወቅም። እዚህ የገዘፈብን ተራራ እዛ ትናንሽ ጠብታ ሊሆን ይችላል። ምክንያቱም ቦታና space determine ስለሚያደርጉ ማንኛውም ነገር። አንድ ጊዜ የዎልማርት የሚባል በጣም giant ሱቅ አለ በአሜሪካ። የዛ ሰውዬ ባለቤት እና innovator idea የፈጠረ ሰው ብራዚል ሀገር ሄዶ ቦነስ አይረስ ውስጥ፣ I mean ሴንት ፖል ውስጥ በእግሩ እየዞረ ሱቆች፣ ትናንሽ ሱቆች እያየ ለቢዝነሱ የተከለከለ ቦታ ፎቶ እያነሳ ስዕል ሲስል አይተው አሰሩት። ሰውየው አሜሪካ ነገር ውስጥ ስንት ሺህ ሰራተኛ ያለው በጣም በጣም ትልቅ ሰው ነው። ያሰረው ፖሊስ ግን አላወቀው። ሰውየውም ታሰረ። በኋላ ለነሱ ሀገር አምባሳደር ምናምን ተደውሎ ኃላፊዎች ጋር ሄዶ ማን እንደሆነ ታውቃላችሁ ወይ ሲባሉ አላወቅንም። የዎልማርት ባለቤት ነው። ዎልማርትን ያውቃሉ፣ ሰውየውን አያውቁትም። አልተናገረም ሰውየው። እዚህ የተከበረ የተፈራ ሰው ነው፣ እዛ ተራ ሰው ነው። ማን እንኳን የማይባል just አንድ ተራ ፖሊስ ወስዶ የሚያስገባው። Time and space። No የሚባል thinking የሚያመጣውን outcome ማየት ያስፈልጋል። No ብዬ ምንድን ነው gain የማደርገው? ችግር ማውራት ሁሉ ነገር ላይ ለምሳሌ ጸሐፊ ጋር ሄዳችሁ ወረቀት ስጭኝ፣ የለም። እሺ ስልክ አስደውይኝ፣ አይቻልም። አለቃሽ ጋር አስገብኝ፣ አይቻልም። No የለም፣ አይቻልም። Negative energy ነው እሱ፣ በጣም አደገኛ energy ነው። ሊሆን አይችልም የሚባል thinking ፈረንጆቹ "Nothing is impossible, the word itself says I am possible" ማለት ነው ይላሉ። እኛ አልበር እንዳሞራ ክንፍ የለኝ ምናምን ስንል እነሱ ደግሞ sky the limit ይላሉ። እነሱ ብረር ይላሉ፣ እኛ ደግሞ አልበርም ነገር ክንፍ የለኝም እንላለን። ቀድመን ነው የምንታቀበው ማለት ነው። ስለዚህ ይቻላል የሚል ነገር ማሰብ ያስፈልጋል። ይህ ጉዳይ በእኔ አቅም ሊፈታ አይችልም፣ አልችለውም፣ ከኔ በላይ ነው የሚልም ራስን ዝቅ የማድረግ thinking ም እንደዚሁ፣ ምናልባት ላይሳካልኝ ይችላል የሚል change መፍራትም ሌላ በሽታ ነው። ሰዎች ምን ይሉኛል፣ ይህም ባደርግ የሚል ነገርም እንዲሁ። ስትሞክሩ ደግሞ እንደ ነውር እንደማይቻል ነገር ሰዎች አስቀድመው undermine ካደረጓችሁም እንዲሁ አለመቀበል ያስፈልጋል። ይህ ሁሉ ሲሆን ቅድም ያነሳሁት አተያይ perspective፣ ነገሮች የምናይበት መንገድ መለያየት አለበት። አንድ ምሳሌ ለመስጠት በካቶሊክ ሃይማኖት ሞነኩሴዎች ሴት ልጅ መንካት አይችሉም፣ የተከለከለ ነው። እና ሁለት የካቶሊክ መነኩሴዎች መንገድ እየተጓዙ አንዲት ሴት ልጅ ደከመ፣ አይዞህ፣ አንዲት ሴት ልጅ ውሃው ሞልቶባት መሻገር አቅቷት ትቸገራለች እና ባካችሁን እርዱኝ ትላለች። እና አንደኛው መነኩሴ ነው እኔማ አላደርገውም፣ ሃይማኖቴ ስለሚከለክል አልሸከምም አላሻግርም ይላል። አንደኛው መነኩሴ አሰብ አድርጎ ሄዶ ይሸከማትና ያሻግራታል። ካሻገራት በኋላ አንድ 30 ደቂቃ ተጉዘው ጓደኛው በጣም ነው የገረምከኝ፣ አዝኜብሃለሁ ይለዋል። ለምንድን ነው የገረምኩ? ለምንድን ነው የምታዝነው ሲለው እንዴት የእኛን የሃይማኖት ዶግማ የእኛን ስርዓት ጥሰህ ሴት ልጅ ተሸክመህ ውሃ ታሻግራለህ ይለዋል። ወንድሜ ወይ ምን ነካህ? እኔ እኮ ቅድም ተሸክሜ እዛ አሻግሬ አውርጃታለሁ። አንተ ከጭንቅላት ላይ አውርድና ጣላት። አንተ እስካሁን ተሸክመሃታል፣ እኔ ግን ቅድም ነው አውርጃት የመጣሁት። Thinking እሱ 30 ደቂቃ ሙሉ ሲያብላላ ነበር ምን እንደሚለው፣ ተሸከማት አልተሸከማት ረስቶታል ሰውዬው ያኛው። እና አንድ ነገር የምናይበት angle የምናይበት perspective በጣም important ነው። ሰው ሲፈጠር ሰው ነው። እጹብ ድንቅ የሆነ ነገር ነው። ማሰብ ያለበት በዛው ልክ ነው። መመላለስ ያለበት በዛው ልክ ነው። ማንነቱን ያጣለት ብዙ ክፉ ነገር ይሸከማል። ለምሳሌ አንድ ሰው ሁለት ሰው ነው እየተጓዙ አንደኛው ሰው በጎርፍ ውስጥ ጊንጥ ጊንጥ በጣም ታማለች። ጊንጥ ታውቃላችሁ አይደል? በጣም የምታም ነገር ናት ስትናደፍ። እና ጊንጥ ጎርፍ ሊወስዳት ስትሰቃይ ያያል። እጁን ዘርግቶ ሊያድናት ሲሞክር ነደፈችው። በጣም ያማል ታውቃላችሁ። በጣም አመመው እና ትንሽ ቆይቶ ሲያያት በጣም ትሰቃያለች። አሁን ድጋሚ ሲዘረጋ ነደፈችው እና ከጓደኛው ከጎኑ የነበረው አንተ ሞኝ ያልገባህ፣ እሷ ልትገልህ እየሞከረች አንተ ልታድናት ራስን ታስጠቃለህ ብሎ ነቀፈው፣ ሰደበው። ሞኝ ያልገባህ አለው። ያኛው ሰውዬ ግን ሸሚዙን ቀዶ እጁን ጠቀለለና ሶስተኛ ጊዜ ሲሞክር አዳናት እና ለጓደኛው አንተ ብዙ ጊዜ ጊንጦች ስታይ ጊንጥ ትሆናለህ አለው። እኔ ሰው ነኝ፣ የተፈጠርኩት ለማዳን፣ ለማሻገር፣ ለማብቃት፣ ለመርዳት ነው። ጊንጥ ደግሞ የተፈጠረችው ጥቃት የተሰነዘረ ሲመስላት ለመንደፍ ነው። እሷም ስራዋን የሰራችው እኔም ስራዬን የሰራሁት ማዳን ስራዬ ስለሆነ ለምንድን ነው አንተ አንድ የተጠቃህና ጊንጥ ሁን ብለህ የምትመክረኝ? ለኔ የኔ ተግባር ማዳን ሆኖ ሳለ ስትሞት አይቼ ዝም እንድል ለምን ትመክረኛለህ? ግልጽ ነው። ክፋት ስታዩ ያንም ለማድረግ የምትሞክሩ ከሆነ ተሸንፋችኋል ማለት ነው። ክፋት ስታዩ እናንተ እንደ ሰው መመላለስ መቻል አለባችሁ።